እየተለመዱ የመጡ መኪኖች ናቸው። በተለይም ደግሞ በዋጋ ደረጃቸው በከተማችን ላይ እጅግ በሚባል ደረጃ ርካሽ ዋጋ ያላቸው መኪኖችም ተርታ ተመድበዋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዷትንና ብዙዎቻችሁ በጉጉት የምትጠብቋትን እጅግ በጣም ተወዳጅና ለስራ ምቹ ከሆኑ በከተማችን ላይ እጅግ በዋጋ ደረጃ ዝቅ ያሉ መኪኖች መካከል ቁጥር አንድ የምትባለው ሱዙኪ ኤቭሪ አሁን ጥቅምት ወር ላይ ምን ያክል እየተሸጠች ነው ባላችሁኝ መሰረት አሁናዊ የዋጋ ዝርዝሯን ይዤላችሁ ቀርቤያለሁ። በተለይም ደግሞ ከሰሞኑ አንድ መረጃ ወደ እናንተ ማድረሳችን ይታወሳል። ይህም በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡ ፍቃድ ከመገኘታቸው ጋር ተያይዞ እነዚህ መኪኖችም አሉ ወይ ያላችሁ የቻናል ቤተሰቦች እንዲሁም ተመልካቾች አላችሁ። ታዲያ በዚህ መረጃ ውስጥም አሉ የሉም የሚሉትን ዝርዝሩን አብረን የምንመለከት ይሆናል። ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። ክቡራን ተመልካቾቼ፣ ሰሞኑን እንግዲህ እንደሚታወቀው መንግስት በነዳጅ የሚሰሩ ተሽከርካሪዎች ማለትም በጅቡቲ ወደብና በድሬዳዋ ወደብ ላይ የተከማቹትን ለገበያ እንዲቀርቡ ፍቃድ ከማግኘቱ ጋር ተያይዞ ብዙዎች ይህች ተሽከርካሪ ከፍቃዱ ውስጥ አለች ወይ ያላችሁ በርካታ የቻናል ቤተሰቦች አላችሁ። እኛም እንግዲህ መረጃ ሰብሰብ እንዳረግነው አንድ ሁለት የመኪና አስመጪዎች ላይ እነዚህ መኪኖች እንዳሉ መረጃ ደርሶናል። እንደገቡ የነሱንም እንዲሁም የሌሎችንም መረጃ ወደ እናንተ የምናደርስ ሲሆን አሁን ላይ ግን እነዚህ መኪኖች በመዲናችን አዲስ አበባ ላይ ምን ያክል እየተሸጡ ነው? በተለይ አሁን ካለው የመኪና ገበያ ከመቀዛቀዙ ጋር ተያይዞ እንግዲህ መስከረም አዲስ ዓመት መግቢያ ላይ የሰጠኋችሁ ዋጋ አለ። አሁን ላይ እንግዲህ በአንድ ወር ውስጥ ምን ያክል ለውጥ አለ የሚለውን በዝርዝር ወደ እናንተ የዋጋ መረጃዋን ከማቅረባችን በፊት ስለ መኪናዋ አንዳንድ መረጃዎችን ወደ እናንተ እናድርስ። እንግዲህ ይህች ተሽከርካሪ በነዳጅ ከሚሰሩ ርካሽ ዋጋ ካላቸው መኪኖች ተርታ የምትመደብ ሲሆን የምትጠቀመውም የነዳጅ አይነት ቤንዚን ነው። በሊትር እስከ 15 ኪሎ ሜትር ድረስ መጓዝ የሚችሉ እጅግ በጣም ተመራጭ የሆኑ መኪኖች ሲሆኑ አሁን ላይ እንግዲህ ብዙዎች በመዲናችን አዲስ አበባ በተለይ መርካቶ አካባቢ ለንግድ ዕቃ ማመላለሻ እያደረጓት በል ተጨማሪም ደግሞ ለሕፃናቶች ማመላለሻ እጅግ በጣም ተመራጭ የሆኑ መኪኖች ናቸው። በነገራችን ላይ እነዚህ መኪኖችን በ370 ሺህ ብር፣ በ470 ሺህ ብር፣ በ570 ሺህ ብር እያሉ በርካቶች እየተጭበረበሩ እንደሚገኙ አሁን ላይም ካገኘነው መረጃ ለማወቅ ችለናል። ታዲያ ብዙዎቻችሁ ይህ መረጃ ውሸት መሆኑን እንግዲህ የምታውቁ አላችሁ፣ የማታውቁም ካላችሁ እጅግ በጣም ፍጹም ስህተት የሆነ መረጃ ነው። ይህንን መረጃ ሲጀመር ካገኛችሁ scroll ብታደርጉት ተመራጭ ነው እያልኩኝ እነዚህ ተሽከርካሪዎች በ2012 ሞዴል በ automatic transmission ነው እንግዲህ በእንቁላል ፋብሪካ እንዲሁም መስቀል ፍላወር አልፎ አልፎ አንዳንድ የመሸጫ ቦታ ላይ ለሽያጭ የቀረቡት። ታዲያ አሁን ላይ ማለትም ጥቅምት ወር ላይ እነዚህ መኪኖች ከቦታ ቦታ ልዩነት ቢኖራቸውም ያን ያክል የዋጋ ጭማሪም ሆነ ቅናሽ ሳያሳዩ ከ1 ሚሊዮን 500 ሺህ ብር ጀምሮ በመዲናችን አዲስ አበባ ላይ እየተሸጡ እንደሚገኙ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። እነዚህን መኪኖች በመጀመሪያ ደረጃ ማወቅ የሚገባችሁ ነገር ለገጠራማ አካባቢ ባትገዟቸው ይመረጣል። ብዙ ጊዜም ወደ እናንተ መረጃውን አድርሰናል። ምክንያቱም እነዚህ መኪኖች ብዙ ጊዜ ለገጠራማ አገልግሎት በጣም በጣም እንግልትን የመቻቻል አቅም ስለሌላቸው ወዲያው ዲካርት ውስጥ ማስገባት የሚችሉበት ሁኔታ ስለሚኖር ለገጠራማ አካባቢ ባትገዟቸው እመርጣለሁ። ከተማ ላይ ለመስራት ግን እጅግ በጣም